ይበቃኛል። ዝምታ ይበቃል። አንቺ ፀሐይ ሆላ ላይ አንቺ እያለሽ እስከ መቼ በጨለማ? አንተ ሰማይ አንተ እያለህ እስከ መቼ በጠቋር ቁጥር? አንተ ነፋስ አንተ እያለህ እስከ መቼ ታፍኜ? አንተ የዚህ ሁሉ አምላክ አንተ እያለህ እስከ መቼ ታስሬ ልኖር? ቀኔን አምጣ፣ ነፃነቴን መልስ፣ ደስታዬን መልስ። በፈቀድኩት ልኖር፣ እንደ ሰው ልሁን። የህይወቴ መራራዋን ሳይሆን ጣፋጯን እንኳን ትንሽ ልቅመስ። ሂድልኝ፣ ሂድልኝ። ዝና ተወኝ፣ ዝና እርሳኝ። ዝና የኔ ነፍስ፣ የኔ ነፃነት፣ የኔ ህይወት ያለችው ሞገስ ጋር። ተወኝ ዝና ተወኝ።
እንካዮ ሴቷ አይቺ ማህሌት፣ ያ ወንዱ ደግሞ እኔ ነኝ።
ምንድን ነው?
ማህሌት ልካለ እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ ነው።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ ነው።
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር፣ አብረን ተኝተን ነበር።
ሞገስ በስካር ተነሳስቶ ሁሉንም ነገር ሚስጥሩን ሁሉ ለብሩክ ነገረው። ማህሌትም ሀሳቧን እንደማትቀይርና የሚገዛው ከሆነ ቤትና መኪናውን ሁሉንም ቪዲዮ እንደምትልክለት ስትነግረው ዳጣን እባክሽ እስቲ አማክሪኝ፣ ጭንቅ ውስጥ ነው ያለሁት፣ ማህሌት እንደዚህ እንደዚህ ብላኛለች ብሎ ሲነግራት እኔ ጋር ያለው መፍትሄ አንድና አንድ ብቻ ነው። እሱም ምንድነው? ሁሌ ከመጨነቅ እውነቱን ከሌላ ሰው ከሚሰማ አንተው ራስህ ስታረገው ያልተጨነቀውን አሁን ምን አስጨነቀህ ብለዋለች ዳጣ። ሉላ ነፃነቷን አውጃ እንደ ልጅነቷ ቦርቅ እያለች በደስታ መሰጥ ብላ ድሮ ሞገስና እሷ የሚያሳልፉባቸው ቦታዎች ላይ ሄዳ ቁጭ ብላ ሞገስን አሁን መምጣት አለብህ ብለው ነበር። ግን ሞገስ አለመምጣቱ በጀው። ምክንያቱም ዝና ሉላን እየተከታተላት ነበር። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ምንድነው ማህሌት ቤትና መኪናውን የምትገዛው ከሆነ እኔ ጋር ያሉትን ፎቶዎች አንተና እኔ አንድ ላይ ሆነን የብልግና ፎቶዎች እልክለታለሁ። ስለዚህ ከዛም ደግሞ ያለምንም ማቅማማት ብሩክ አንተን ይሸኝሃል፣ እሱም ይታሰራል፣ አልሸነፍም እኔ ብላው ነበር። እናም ብሩክ ቁጭ ብሎ እየጠበቀ ሞገስ ግን ፊት ለፊት እንዲሁ እያየው እየተቀያየረ ነበር። በጣም ጨንቆት ነበር፣ ፈርቶ ነበር። በየደቂቃው የሚደወለትን ስልኮች እያነሳ ይሄድ ነበርና እንግዲህ ስልኮቹን ማህሌት 5 ደቂቃ ሰጥቻለሁ፣ 3 ደቂቃ እያለች በጣም ስታጨናንቀው ነበር። እና እሱም ሀሳቤን አልቀይርም የፈለገው ይሁን ብሎ በተቀመጠበት ፎቶ ልኬልሃለሁና ገብተህ ይኸው ብላ message ጽፋ ስለነበረ ማህሌት እሱን ላይ እንደገባ ወይ ዛሬ connection ኑ እስከዚህም ነው ገና አልወረደልኝም እያለው ነበር። እና እባክህ በጣም የሚያስጨንቅ ስልክ ጥሪ ሰምቻለሁና ስለዚህ አሁን በእኔ ብደውል ደግሞ ላያነሱ ይችላሉ፣ ስልክህን አውሰኝ ብሎ ተውሶት ነበር። ብሩክም ሁኔታው ግራ ስላጋባው እሺ ብሎ ብቻ ነበር የሰጠው። ሞገስም ስልኩን ከተቀበለ በኋላ ፎቶዎቹን ወደ እሱ ከላከ በኋላ ከብሩክ ላይ አጥፍቶት ነበረ። እናም እንግዲህ ማህሌትንም ሀሳቤን ቀይሬያለሁ፣ እንገናኝና እናውራ፣ ቤቱንም ሆነ መኪናውን አልገዛውም ብሏት ነበር። እንደዛ ሲላት እሷም ሀሳቧን ቀይራ ነበረ። ብሩክንም አሁን ስልክ ተደውሎልኛል፣ አስቸኳይ ስልክ እናቴ ድረስ ብላኝ ነውና እባክህ ለዛሬ ቅድም እኮ እናዞር እያልኩህ ነበር ሲለው በቃ ይህን ያህል ጊዜ ያለ ምንም ጭላንጭል ተስፋ ኖረን የለ እንኳን አሁን ምንም ችግር የለውም ለአንድ ቀን መጠበቅ አይከብደኝም ሂድ ብሎ ፈቅዶለት ነበረ። እሺ ተባብለው በዚህ ከተስማሙ በኋላ እንግዲህ ሞገስ ማህሌትን ቀጥሯት ተገናኝተው ነበር። ማህሌትን ቀጥሯት የተገናኙበት ቦታ ላይ ግን ኤፍራታና ማህሌት አንድ ላይ ሆነው ኤፍራታ ብሳ ነበር አፋፉን ማለት ነው። እናም እንግዲህ ብቻዋን እንዲያናግራት ቢጠይቃትም ኤፍራታ ከዚህ በኋላ ብቻዋን አልተዋትም፣ ደግሞ አንተ ምን ልታረጋት ነው እያለች እነዛ የማይዋደዱት እስበሳቸውም እየያዙ የነበሩት እህትማማቾች አሁን ላይ ግን ለክፋት ሲሆን ተባብረዋል ማለት ነው። ኤፍራታም አንዷ ተንኮለኛና መሰሪ ሆናለች። ስለዚህ በቃ ተይ ውስጥ እኔ ላናግረው ብላት ነበር። በፊት ካሳለፈው ጊዜና ከበደለው በደል የእሷ ፎቶ መላክ ምንም ያህል የተለየ የሚያመጣው ልዩነት እንደሌለና እሱ ደግሞ ሁለተኛ እስከ ዛሬ ድረስ ከኋላ እየወጋውን ዛሬ ገዛሃለሁ ነገ ገዛሃለሁ እያለ ሲያታልለው የኖረበትን ጊዜ ራሱን እየወቀሰና ራሱን እየጠላ እንዴት በጓደኛዬ አብሮ አደጌ ወንድሜ ክንዴ የነበረን ሰው በምንስ ብቀናበት እንዴት እንደዚህ አደርጋለሁ እያለ ጸጸቱ አላስቀምጥ ቢለው እና ባክሽ እስከ ዛሬው ድረስ የእስከ ዛሬው ይበቃናል። እንደዚህ አንዳንድ ስህተቶች በይቅርታ የሚታለፉ አይደሉም። እኔን እጎዳለሁ ብለሽ ይሄ የምትልኪው ፎቶ እኔን ብቻ ወይም ገሎ ወይ ይሁን ነገር አድርጎ አንቺንም አይተውሽም። ስለዚህ ለእኔ ባትፈሪ ቢያንስ ለራስሽ አትፈሪም ቢላትም ማህሌትም በጭራሽ እኔ ተሸናፊ አይደለሁም፣ ሁሌም አሸናፊ ነኝ። ምንም አያመጣም፣ ምንም ሊያረገኝ አይችልም፣ ከዚህ በላይ ምንም ሊያረግ አይችልም ብላ እምቢ ብላለች። ሞገስ ሊለምናት ሞክሮ ነበር። በጭራሽ የምትገዛው ከሆነ ቤትና መኪናውን ብሩን ቀድመህ ለእኔ ልሰጠኝ ይገባል፣ እንደዛ ካልሆነ ግን በጭራሽ ፎቶውን መላኬን አላቆምም ብለዋለች። ለራስሽ እስካልፈራሽና ችግር ይደርስብኛል እስካላልሽ ድረስ ለእኔ ምንም ችግር የለውም፣ ከራሴ ቅጣት ከህሊና ጸጸት ምንም ማምለጥ ስለማልችል አንቺ የምታረጊው ይሄ ለእኔ ምንም ነው፣ simple ነው ብሏታልና ምንም ነገር ቢመጣ እኔ ጥፋቴን ለመቀበል በጥፋቴ ለመቀጣት ዝግጁ ነኝ። ግን አንቺ ይህን ቪዲዮ እንዳይ ምን በህይወት እኖራለሁ ብለሽ እንዳትጠብቂ ቢላትም አሁን ላይ ማህሌት ትወስናለች። ማን ከጀርባዋ አብሽር እያላት እንደሆነ ባይታወቅም ነገር ግን በጭራሽ አንተ ቤትና መኪናውን የምትልክ ከሆነ ዶክሜንቶቹም ጠፍተዋል ብለህ አስበህ ከሆነ ተሳስተሃል፣ አልለቅህም ብለው ነበር። ሞገስም በጭራሽ ጓደኛዬን እስከ ዛሬ የበደልኩት እስከ ዛሬ ከጀርባው የወጋሁት ይበቃል፣ ስንት ጊዜ ለስንተኛ ጊዜ አሁን አልገዛህም ልበለው ሲላትም ብቻ እሱ አልገዛህም ብሎ ያፋርስ እንጂ ለመቶኛ ጊዜም ቢሆን ለእሷ ምንም ደንታ እንደማይሰጣት ከገንዘቡ እንደማይበልጥ ተናግራለች። ሞገስም አንቺ እኮ ይህን ገንዘብ አልለፋሽበትም አልደከምሽበትም፣ ያንቺም ሲጀመር አይደለም ህግ እንኳን ለአንቺ የሚሰጥሽ ነገር አይደለም። ስለዚህ ለምን እንደዚህ ታደርጊያለሽ? ክፋት ትጸጽቻለሽ። በኋላ አንዳንድ ክፋቶች ለራስ ራሱ ለህሊና ራሱ እረፍት አይሰጡም። ጸጸቱን መቋቋም አችም። እናም ደግሞ በይቅርታ የማይታበሱ ስህተቶች አሉና እባክሽ ከዚህ በኋላ እንኳን ይበቃናል ክፋት፣ ወደ ራስሽ ተመለሽ ቢላትም ማህሌት አሻፈረኝ፣ ምሳሌ ሞታ ሀብትና ንብረቱን ሳይሸጥ በስሙ እንዳለ እሱን ባሏ አድርጋ መኖር እንደምትፈልግ ብቻ ነው የምታስበው። ብሩክ ግን ሁለተኛ ተፈርሶ እንደገና እንደ ጭቃ ተቦክቶ ቢሰራም እንኳን ወይም ደግሞ እንደገና ተፈርሶ ቢሰራ እራሱ እንደ አዲስ እሷን እንደማይፈልጋትና ለእሷ ይቅርታ የሚያደርግበት ልብ እንደሌለው ደጋግሞ ተናግሯል። ምክንያቱም ምሳሌ እንዳትታከም ስለሆነ ይህ ሁሉ ጥረቷ፣ እሱም ደግሞ ከልጄ በልጄ የማይመጣብኝ በደል ምንም ይሁን ምን ብቻ በልጄ አይምጡብኝ እንጂ ይቅርታ አድርጋለሁም ብሏል። እናም ሞገስ የማህሌት ውሳኔ ቢያስደነግጠው እንግዲህ ከዲያጣ ጋር ተገናኝተው ዲያጣን እባክሽ እስቲ አንድ ነገር አማክሪኝ፣ ደህና አይደለሁም፣ ጭንቅ ውስጥ ነው ያለሁት ብላለች ብሏታል። እንዴ እኔ ልታማክረኝ እኔ ላንተ መፍትሄ ይሆናል እንዴ የማመጣው ሀሳብ አንተ እኔን ብትለውም አዎ እኔ አንቺን ላማክርሽ እና ዲያጣም አዎ ያንቺ ሀሳብ ለእኔ ያግዘኛል ከጭንቅ አውጭኝ ብሏታል። እናም ደግሞ ምን ውስጥ ነው ብትለው የሆነ ፎቶ ማህሌት ስልክ ላይ ያን ያየሽው ነገር አለ አይደል ሲላት አዎ በስተት ነው ይቅርታ ብትለውም ማየቷ አስከፍቶት ሳይሆን ያለው ነገር በእሱ እንደሆነ እኔ ቤትና መኪናውን ሞገስ ብሩክን የምገዛው ከሆነ እሷ ለብሩክ እንደምትልክለት ማህሌት ነገረችኝ። እሱን ከላከችለት ደግሞ ብሩኬ በእኔ ላይ የሚወስነው ውሳኔ ከባድ ይሆናል። ደግሞ ሞቼም ራሱ ልጎዳው እችላለሁ። በህይወት እያለሁም ሳልጠቅመው ደግሞ ሞቼም እጎዳዋለሁ። እኔ ከታሰርኩ እኔ ከሞትኩኝ እሱ ይታሰራል፣ እሱ ከታሰረ ደግሞ ልጁ ትሞታለች፣ ማን ያሳክማታል የሚል ጭንቅ ውስጥ እንደገባ ሲያማክራት እና መፍትሄው ምንድን ነው? እስቲ መፍትሄ አምጪ ሲላት መፍትሄ እኔ ጋር ያለው አንድና አንድ ብቻ ነው ስትለው ምንድን ቢላትም እውነቱን መናገር፣ እውነቱን ንገረው። ያኔ ስተኛ ወይም ደግሞ ስታረገው ያላፈርከውን ነገር እንዴት አሁን ለመናገር አፈርክ? ያኔ ያልከበደህ እንዴት አሁን እውነቱን ለመናገር ከበደህ? ከሌላ ሰው ከሚሰማ ይልቅ አንተ ራስህ ንገረው። ጓደኛህን በድለዋል፣ ሚስቱን አማግጠሃል። ግን ደግሞ ለአሁን ከሌላ ሰው ከሚሰማ የበለጠ ከሚጎዳ አንተ ራስህ እውነቱን እሷ ከመላኳ በፊት ብትነግረው ይሻላል ብላ ነገረችው። እባክሽ ዳጣ ሌላ ሀሳብ አምጪ ቢላት በጭራሽ እውነቱን ነው መናገር ያለብህ፣ ለእኔ የሚታየኝ እሱ ብቻ ነው፣ እውነትና እውነቱን ንገረው ብላለች። እንግዲህ የዳጣ ሀሳብ ይሄ ነው። እናም እንግዲህ ሉላ ከቤት አመልጣ ወጥታለች። አመልጣ ወጥታ ፀሐዩን፣ ጨረቃውን፣ ሰማዩን፣ አየሩን፣ ንፋሱን ሁሉንም እያደነቀች ነው። ሁሌ የቁም እስረኛ ሆኜ ልጅነቴን ሳልኖር እንደ ልጅነቴ መሳቅ፣ መጫወት፣ መቦረቅ ናፈቀኝ። ፀሐዋም ናፈቀችኝ፣ ንፋሱም ናፈቀኝ፣ ሰማዩም ናፈቀኝ፣ ልጅነቴን መልሱ እያለች ከተፈጥሮ ጋር ግብ ግብ ይዛለች። እናም ፍንድቅድቅ ብላ አስፋልቱን በሩጫና በደስታ በፍንጠዛ ሙልት ታርገዋለች። አምልጬዋለሁ፣ ከዚህ በኋላ መደባበቅ ይቅር፣ ከዚህ በኋላ ለሰው መኖር ይቅር ለራሴ መኖር ይኖርብኛል ብላ ወደ ውሳኔ መጥታለች። እናም እንግዲህ በነፃነት ደስ እያላት አየሩን እያጣጣመችና እንዲሁም በፀሐይዋ ፈገግ እያለች እሷም እንደ ፀሐይዋ እያበራች እየሳቀች እየተጫወተች ድሮ እሷና ሞገስ አብረው የሚቀመጡበት መናፈሻ ቦታ ላይ ሄዳ ቁጭ ባለችበት ለሞገስ ደውላ ሞገስ መምጣት አለብህ፣ እዛ በፊት እኔ እናንተ የምንኖርበት ቦታ ላይ ነው ያለሁት ብለው ነበር። ሞገስም አሁን ጥሩ ስሜት ላይ አይደለም ያለሁት፣ ጥሩ ላይ ስላልሆንኩኝ አንተ መምጣት እኔ ሌላ ሰው ልላክልሽ ብሏታል። ሌላ ሰው ማንም ቢላክ ማንም እሱን እንደማይተካው ብትነግረውም እሱ ደግሞ መምጣት የማይችልበት ሁኔታ ላይ እንደሆነ ነግሯታል። እናም እንግዲህ ዳጣን ወደ እሷ ልኮላት ነበረ። ዳጣ ከደረሰች በኋላ ግን ስለ ማህሌት የገባበትንና የገባባቸው ችግሮች የዓለም መሰላሰል ሁሉ ቢደራረብ እንኳን ከገባበት ችግር እንደማይወጣ የችግሩን ከባድነት ነግራታለች። ግን ደግሞ ሉላም ያን ያህል ግልጽ ነው ባይገባትም ከብሩክ ጋር ሚስት ጋር ተኝቷል የምትለው የሚለው ነገር አስደንግጧት ነበር። ግን ደግሞ ወዲያው ውሸቷን እንደሆነ ሀሳቧን ቀይራለች። ያ ጎሬላ ባልሽ ግን ምናልባት ቢመጣ እኔ ደስ እያለኝ አይደለም ያለ እየመሰለኝ ነው ብትላትም ቀፈፈኝ ከበደኝ ስትላት ሉላ ደግሞ እንዳላያትና ተደብቃ እንደመጣች እንደሌለ እየነገረቻት ነበር። ግን ደግሞ ዝና ከርቀት እየተከታተላት ስለነበረ ከዳጣ ጋር ቁጭ ብለው ሲያወሩ ስለ ሞገስ አንቺ እሱን ትተሽ ከሞገስ ጋር አትኖሪም እንዴ? ሞገስ እንደሚወዳትና እንደሚያፈቅራት አሁን ላይ ደግሞ ጥሩ ላይ እንዳልሆነ እያወራቻት ስለ ሞገስ ሲወራ ዝና መጥቶ ከፊታቸው ቆሟል። ዳጣ ቀፈፈኝ እዚህ ያለ እየመሰለኝ ነው እያለች እያወራች ነበር እንጂ በጭራሽ አላየችውም ነበር። ቀጥ ስትል ግን ፊት ለፊቷ ቆሞ ነበር። እሷም ደግሞ ተደናግጣ በቃ እኔ ልሂድ ምናምን ብትልም ወዴትም መሄድ አትችይም፣ ሴት ገደለ ዝና እንዳታስቢኝ፣ አርፈሽ ተቀመጪ፣ እውነቱን ትናገሪያለሽ ብሏታል። ዳጣም ከድንጋጤዋ የተነሳ ሞገስን ከዚህ በፊት እሷ እንዳተረፈችው ከሱ ቤት ሲወጣና እንዲሁም ደግሞ አንዳንድ ነገሮችን ሞገስ አሁን ላይ ያለበት ሁኔታ የጓደኛው ሚስት ጋር እንደተኛና ጓደኛው እንደማያውቅ የጓደኛው ሚስት ደግሞ እጅግ በጣም ጭራቅና ክፉ እንደነበረች ብቻ ብዙ ነገሮችን ቀለማምዳለች። እሱም ደግሞ ይህን እውነት ትነግሪያታለች ከጓደኛው ሚስት ጋር መተኛቱን ልጆች እንዳሉት ሁሉ አርገሽ ለሉላ ትናገሪያለሽ ሲላት እንዴ ልጅማ የላትም እኮ ብትልም በጭራሽ ትናገሪያለሽ አለዛ መሞት ካልፈለግሽ ስትባል እሺ ጨማምሬ እናገራለሁ ብላለች። ሉላንም አንቺ ወደ ቤት ሂጂ ብሏት ስለነበረ እሱም ከኋላ እውነቱን ንገሪያት ብለው ተከታትለው ሲሄዱ መንገድ ላይ ተገናኙ። እንደ አንቺ እንደዚህ ቀስ እያልሽ የምትሄጂው ሌላ ሰው እንዲለክፍሽ ነው እንዴ ብሎ ሲጮህባት መቼም ብዙ አራኩም ብዬ ነው ብላለች። እና እውነቱን ስለ ሞገስ ንገሪያት ሲላት እሷ እኮ ያክስቴ ልጅ ናት ስለ ሞገስ ምንም አታውቅም ብትልም ያ ውሸት እንደሆነ ስለገባው እንዴት ነው እሷ በሰባት ዘመድም ልትዛመድሽ አትችልም እሷ ዱርዬ ናት ብሏት፣ ከዛ ደግሞ ስለ ሞገስ የምትነግራት እንዳለ ነገር እንዳለ ነግሯታል። ዳጣም የሚነግርሽ ሞገስ ዝና የሚልሽን እንዳታምኚው እና እኔ ሁሉንም ነገር ነግሬዋለሁ ብላታለች። ከዛ ሉላም ዝም ብላ ማዳመጧን ቀጥላለች። ዳጣም 12 ልጅ እንዳለው ከሶስት ሴት አራት አራት እንደወለደ ሶስት ብለሽኛል ነበር እንዴ ሲላት ደግሞ 16ም አድርሰዋለች። በቃ ታስጨንቁኝ እኔ አሁን ልሂድበታ ብላ ጥላ ሮጣ ሄዳለች። ሞገስ ብሩክን በምን ድፍረት ልንገረው? ምን በእንዴትስ ነው ይቅርታ የሚለኝ? እንደሱስ ደግሞ ማንን ነው የበደልኩት? እንዴት በአባዴጌ እንዲህ ይቀናለሁ የሚለው ጸጸት ራሱን እያቃጠለው መጠጥ ቤት ባረስታ ላይ ቁጭ ብሎ እጅግ በጣም ጥንብዝ ብሎ ሰክሯል። ለሞገስ ደውሎም እንግዲህ እንደከፋውና ደህና እንዳልሆነ ነግሮታል። ሞገስ ብሩክም የት እንደሆነ ቢጠይቀውም ያው በግምት ከኢትዮጵያ እንዳልወጣ ተናግሯል። ያለበትን እንኳን በቅጡ አያስታውስም ነበር። በጣም ሰክሯል። እና ብሩኬ እንዴት ቢሆን ነው ይቅርታ የምታደርግልኝ እያለ ያሳለፋቸውን ሁሉ እያስታወሰ በሚስቱ የበደለውን በደል ሁሉ እያስታወሰ በጣም ጸጽቶታል። እኔ ብትገለኝም ሆነ ምንም ብትለኝ ሁሌ እኔ እንዲህ እያልኩ ከጀርባ ሁኜ አልወጋህም። አሁንም ቃሌን አላፈርስም። እስከ ዛሬው ይበቃሃል። እውነቱን አውቃል፣ ግን ውሳኔውን አንተ መወሰን አለብህ። እኔ ብቻ እንዳገለኝ እንጂ ማንኛውንም ቅጣት ለመቀበል ዝግጁ ነኝ እያለ ብቻውን እያወራ ነበር። በስተመጨረሻም እንግዲህ ከወጣ በኋላ መንገዱን እየተንገዳገደ እንደምንም እየሄደ ለብሩክ እየደወለ ያለበትን እያሳወቀ ያለበትን ራሱ በቅጡ መናገር ባይችልም ብቻ እንደምንም እየተንገዳገደ ብሩክ ጋር ተገናኝተዋል። ብሩክ ጋር ከተገናኘ በኋላ ምን አይነት በደል ቢበድለው ይቅርታ እንደሚያደርግለት ሲነግረው ይህን ነገር ደጋገምከው አንተ እኔ ምንም በድለኸኝ አታውቅም ቢለውም እንግዲህ ብሩክም ሞገስም ሽጉጥ ይዘሃል እንዴ ካለው በኋላ ኧረ አንተ አልያዝኩም ብሎታል። እናም ደግሞ በልጁ በምሳሌ እስካልመጡበት ድረስ ማንኛውንም ጥፋት ይቅርታ እንደሚያደርግ ይነግረዋል። እንግዲህ ሽጉጥ ካልያዝክ ብሎ ነው መሰል ባለፈው ከስልክህ ላይ ያጠፋሁት ማህሌት ልትልክልህ የነበረው ቪዲዮ ይሄ ነው፣ ፎቶ ይሄ ነው፣ እኔ ሚስትህን እኔና ሚስትህ ከጀርባህ ወቅተናል፣ እኔ ከሚስትህ ጋር ማግጫለሁ፣ እኔ ከሚስትህ ጋር እንዲህ አድርጌያለሁ፣ በድዬሃለሁ እያለ ጥፋቱን ሲናዘዝ ብሩክም ግራ ተጋብቶት እንዴ ምን ነው ደህናም አይደለህ እንዴ ሰክረሃል እኮ እያለው ነበር። አይ አልሰከርኩም፣ ደህና ነኝ፣ ይህን ሁሉ በደል አድርሰንብሃል እያለ ሁሉንም ነገር ተናዟል። ብሩክም የሚያደርገው ግራ ገብቶት ፍጥጥ ብሎ ባለበት ቀርቷል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።